ክብር ሁሉ ለእግዚአብሔር ይሁን። እንዴት ናችሁ? እግዚአብሔር ይመስገን። እንደተወደዱ ልጆች የሚለውን አሁን ሮቢም ማን ነው ባለፈውም ሲናገር ሮቢም ሲናገር እንትን ይለኝ ነበር፣ ግርም ይለኝ ነበረ። አሁን ሰው ትልቁ ጸቡ በእናትህ ውደደኝ ነው እኮ። ለምሳሌ አንድ ሰው ትወዳላችሁ እናንተ፣ ግን ያ ሰው ካልወደዳችሁ የምታዩት ስቃይ በጣም ከባድ ነው። የማታረጉለት ነገር የለም። አረ please፣ አረ እባክህ እንደዚህ የሆንኩልህ፣ አረ ተይ፣ አረ ተው ይባባላል። እና ልፋቱ፣ ድካሙም፣ ጦርነቱም፣ ጭቅጭቁም ሁሉ በእናትህ ተቀበለኝ፣ ውደደኝ፣ ውደደኝ ምናምን ነውና እግዚአብሔር ግን ይወደናል። እግዚአብሔር ይመስገን። መወደድን ማወቅ ደግሞ ያለንን effort ሁሉ ለዛ ለወደደን እንድናውል ትልቅ አቅም ይሰጠናልና እሱ አስቀድሞ ወዶናልና እኛ እንወደዋለን አደለ? አንደኛ ዮሐንስ ምዕራፍ 4 ላይ እንደዛ ነው የሚናገረውና እኛ አሁን ተጣጣሩ አይደለም እያጠናን ያለነው የኤፌሶን መልእክት ራሱ እንደምንም ብላችሁ እንደው ባካችሁ እግዚአብሔር ለማስደሰት ሞክሩ ሳይሆን እሱ እንደወደዳችሁ እወቁ ነው መጀመሪያ። ከዛ የተወደደ ያው respond ያደርጋል፣ ምላሽ ይሰጣል። እና የመወደዳችንን ልክ ያወቅንበት level ነው መሰጠታችንንም የበለጠ የሚጨምረው። ሁልጊዜ መጽሐፍ ቅዱሴን ሳጠና እኔ በግሌ አንድ የእግዚአብሔር ባህሪ ከገባኝ ምን መሰላችሁ ምልክቱ? Commitment ኤ ይጨምራል። አሃ እላለሁ በቃ በውስጤ። ለምሳሌ የእግዚአብሔርን ታማኝነት ፍንትው አድርጎ የሚያሳይ አንድ ታሪክ ካነበብኩ መጽሐፍ ቅዱስ ላይ በቃ እንደዚህ ታማኝ ከሆነማ በቃ ራሴን መስጠት ነው መጨረሻዬ እንደዚህ ነው የሚሆነው፣ የሚያደርገኝ እንደዛ ነው መጨረሻ ላይ። እና በጣም የጥረት ህይወት እንድንኖር አይደለም የክርስትና ህይወት፣ የተደረገልንን በመረዳት ለዛ ምላሽ የምንሰጥበት ህይወት ነው። ክብር ለእግዚአብሔር ይሁን። ኤፌሶንን መጽሐፍ ስናጠና እንግዲህ እንደምታውቁት እግዚአብሔር እንዲህ አድርጎላችኋል፣ አድርጎላችኋል፣ አድርጎላችኋል ሲላቸው ቆይቶ በሉ እንግዲህ እንዲህ እንደተደረገለት የተረዳ ሰው ደግሞ እንደዚህ ነው respond የሚያደርገው፣ እንደዚህ ነው የሚመላለሰው ነው። እና እንደሱ ነው እያጠናን ያለ ነው። ባለፈው ኤፌሶን ምዕራፍ 5 ከቁጥር 3 እስከ ቁጥር 6 ያለውን ከማሙሻ ጋር አይተን ነበር። ዛሬ ደግሞ ከኔ ጋር ከቁጥር 7 እስከ ቁጥር 10 ያለውን ነው የምንመለከተው። ግን ለማንበብ ከቁጥር 3 ጀምሮ አንዴ እስከ ቁጥር 14 ላንብብና ከዛ ወደምናየው ቁጥሮች እንሄዳለን። መጽሐፍ ቅዱስ ከያዝን አውጥተን በአንድ ላይ እናንብብ። ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 3 እስከ ቁጥር 14 ያለውን ላንብብ። እንደዚህ ይነበባል። ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁን ምስጋና እንጂ። ይህን እወቁ፣ አመንዝራም ቢሆን ወይም ርኩስ ወይም የሚመኝ እሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሆኑ። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ሥራ ጋር አትተባበሩ፣ ይልቁን ግለጡት እንጂ። እነሱ በስውር ስለሚያደርጉት መናገር እንኳ ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል ይላል። ቁጥር 6 ላይ ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና። አንዱ ምክንያት ለምንድን ነው እንደተወደዱ ልጆች የምንመላለሰው የሚለውን ባለፈው ማሙሻ ሲያስረዳ ሶስት reason ኦች ነግሮን ነበረ። የማይገባ ስለተወደድን ነው አንዱ። ሌላው የማይገባ ነው፣ በቃ በፍጹም አብሮ የማይሄድ ነው። የተወደደ ልጅ እንደዚህ ባሮጌው ሕይወት ሊኖር አይገባም የሚለውን ሁለተኛ ምክንያት ነገረን። ከዛ ፍርድ ስላለ ነው ማለት እንዴትም ብኖር it's okay ችግር የለው እኔ ነኝ ኃላፊነቱን የምወስደው ምናምን የሚባል ነገር አይደለም። ምኑ ነው ኃላፊነቱን የሚወስደው አንድ ሰው በኋላ ጣጣ አለው፣ በጣም ከባድ ፍርድ አለው። ስለዚህ ከዛ ለማምለጥ ዛሬ እንደዚህ ነው የሚኖረው የሚለውን መቀበል አለበት አማኝ የሆነ ሰው፣ ለ church ስለሆነ የተጻፈው ይሄ መልእክት ማለት ነው። ስለዚህ እነሱ ምክንያቶች ነግሮን ነበርና ቁጥር 6 ላይ ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ የሚል ሀሳብ ነበር የተመለከትነው። ይሄ ማንም በከንቱ ንግግር አያታላችሁ የሚለው ሀሳብ የስህተት ትምህርት አንዱ ምልክቱን ልንገራችሁ። የስህተት ትምህርት አንዱ ምልክት ኃጢአትን lightly ማየት ነው። አስቡ፣ በደንብ አስቡ።
የስህተት ትምህርት አስተማሪ ነው አይደለም፣ የስህተት ትምህርት የሚሰጥበት church ነው አይደለም የሚል ጥያቄ በውስጣችሁ ካለ ብዙ መለኪያዎች አሉት። አንዱ ዋና መለኪያው ግን ኃጢአትን ቀለል አድርጎ ማየት የስህተት ትምህርት ምልክት ነው። ለዚህ ነው ማንም አያታላችሁ የሚለው። It's okay ይላሉ። እልም ያለ የዓለማዊ ህይወት፣ ድብን ብለው የዓለማዊ ህይወት እየኖሩ it's okay ችግር የለውም፣ እግዚአብሔር gracious የሆነ አምላክ ነው፣ it's okay የሚል ትምህርት የሚያስተምሩና ያንን practice የሚያደርጉ የስህተት ትምህርት አስተማሪዎች ናቸው። It's not okay። የተገለጠ የዓለማዊ ህይወት እየኖረ ሰው እንዴት ነው it's okay የሚለው? ምንድን ነው ታዲያ? ክርስቶስ የኃጢአት አገልጋይ ነው የሆነው ማለት ነው። ኃጢአት እንድንሰራ ነው እንደውም ትልቅ አቅም የሰጠን ማለት ነው። ስለዚህ እንደሱ አይደለም፣ የመጽሐፍ ቅዱስ ትምህርት አይደለም ይሄ። የኃጢአትን ከባድነት የምናውቀው እግዚአብሔርን ያስከፈለውን ዋጋ ስናውቅ ነው። በቃ ይሄ ነው እኮ። ምንም እኛን እሺ እኛ ምንም cost አላረገንም ወይንም እኛ አንችለውም፣ በፍጹም አንችለውም። በቃ የኃጢአት ይቅርታ የሚገኝበትን ነገር ለእግዚአብሔር ማቅረብ አንችልም። ይሄ ቢቻል ኖሮ አዳምና ሔዋን ዘፍጥረት 3 ላይ ያቀርቡ ነበር። እንደማይችሉ ስላወቀ ነው እግዚአብሔር አዳም ወዴት ነህ ብሎ ለማዳን የተገለጠው። ጌታ ኢየሱስም ሲመጣ የሰው ልጅ የጠፋውን ሊፈልግ ከዛ ደግሞ ሊያድነው መጣ አለ። ስለዚህ የጠፋውን የሰውን ልጅ ፈልጎ ማግኘትና ማዳን የእግዚአብሔር ስራ ነው። እግዚአብሔርን ዋጋ አስከፍሎታል ማለት ልጅ ነው ያስከፈለው እግዚአብሔርን። ስለዚህ እግዚአብሔርን ልጅ ያስከፈለን case እንዴት ነው ዛሬ ተነስቶ ሰው it's okay የሚለው? በፍጹም ሊሆን አይችልም። እና የስህተት ትምህርት ትልቁ ምልክቱ ይሄ ነው። ይሄንን ነው ማንም በከንቱ ንግግር አያታላችሁ ማለት። It's okay ሲላችሁ it's not okay በሉት። እታገላለሁ እንጂ፣ በቃ ጌታ ጸጋ ይሰጠኛል ከዚህ እወጣለሁ እታገላለሁ እንጂ የሚባለው። ይኸውላችሁ በክርስትና ሕይወት ውስጥ ሰው ሲኖር አቃተኝ ያባት ነው። ደከመኝ የታገልኩ ነው እኮ የአባት ነው። ጥሩ ነው እኮ ይሄ። It's okay ግን ነውር ነው። ይቻላል ምናምን ነው አይቻልም። በፍጹም እንደዚህ አይደለም የመጽሐፍ ቅዱስ ትምህርት። Struggle አረጋለሁ። ይሄ በጣም የጤነኛ ክርስቲያን ህይወት ነው። በቃ እታገላለሁ። ይሄ ምንም መንፈስ በስጋ ላይ ስጋ በመንፈስ ላይ አይደለ እንደ እርስ በርስ የሚቃወሙ? በቃ ይሄ እኮ የዕለት ተዕለት ግብግባችን እኮ ነው። ይሄ ነው ጤንነት። እንደዚህ ነው እየታገልኩ ያለሁት እንደዚህ ነው እንጂ it's okay ችግር የለውም ነው። በፍጹም እንደዚህ አያስተምርም መጽሐፍ ቅዱስ። ስለዚህ ማንም በከንቱ ንግግር አያታላችሁ ብለን ነበር ባለፈው ያቆምነው። ቁጥር 7 እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ከእነርሱ ማን ናቸው እነርሱ? ከእነርሱ ጋር ካለ ይሄ መልእክት የተጻፈላቸው ደግሞ እናንተ ሊባሉ ነው ማለት ነው። ስለዚህ እነሱና እናንተ ወይም እኛና እነሱ የሚባል የደመቀ ድንበር መሰመር አለበት እንጂ አንድ ነን የሚባል ነገር የለም። ዓለማዊ እና መንፈሳዊ ሰው በፍጹም አንድ አይደለም። ስለዚህ እነሱ ብሎ የሚናገረው ማንን ነው? እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ከነማን ጋር? እንዲህ አይነት ትምህርት ከሚያስተምሩ ጋር፣ ይቻላል ከሚሉ ጋር። አሁንም በኃጢአት መኖር ይቻላል። ከላይ የተዘረዘሩት እነዛ መመኘት፣ እነ ዝሙት፣ እነ ርኩሰት አማኝ ሆኖ ማለት ነው። እነዚህም practice ከሚያደርግ እነዚህን ይቻላሉ ብለው ከሚያስተምሩ ሰዎች ጋር በፍጹም ከነሱ ጋር ተካፋዮች አትሁኑ፣ ህብረት አይኖራችሁ ማለት ነው። እንዴት ነው ህብረት የማይኖረን? አንድም ትምህርታቸውን በማውገዝ ነው፣ ትክክል አይደለም በማለት expose በማድረግ ነው። ዝም ብሎ መሸሽ ብቻ አይደለም፣ መግለጥም ነው። ምናልባት በሚቀጥለው ሳምንት ስለምንደርስበት ግለጡት እንጂ፣ ይልቁን ግለጡት እንጂ አትተባበሩ ብሎ አትተባበሩ ብቻ አይደለም፣ ግለጡትም ነው assignment ኡ። አሁን አንዳንድ ጊዜ አንዱ ላይ ነን ጉብዝናችን። እኔ ራሴን አቅባለሁ፣ እኔ ራሴ እሸሻለሁ፣ እኔ በደረሱበት አልደርስም። ልክ ነው፣ በደረሱበት አትድረሱም ይላል። ግለጡት ደግሞ ሌላው assignment ነው። ደግሞም ይገለጣል። ምክንያቱም ብርሃን ናችሁ ስላለ ብርሃን ስራው ሁልጊዜ ጨለማ መግፈፍ፣ ጨለማ መግለጥ ስለሆነ ማለት ነው። እና ከነሱ ጋር ተካፋዮች አትሁኑ ማለት ህብረት አይኑራችሁ ነው። ይሄ ማለት አሁን አንዳንድ ጊዜ በጌታ ያልሆነ በጨለማ ውስጥ ያለ ዓለማዊ ሰው ጋር ምንም አይነት ግንኙነት አይኖራችሁ ማለት ግን አይደለም። እንደውም ይሄ አማኝ ነን እያሉ በቅዱሳን ህብረት ውስጥ ተገኝተው ግን ከላይ እንደተዘረዘሩት አይነት ባህሪያትን continuously የሚያሳዩ ሰዎችን ነው እንጂ የሚናገረው እንደውም ፈጽሞ የጌታን ነገር ስላልሰሙ እነሱም አማኝ ነን ብለው ስለማያውጁ ሰዎች አይደለም የሚናገረው። እንደሱማ ከሆነ የጌታ ኢየሱስ ክርስቶስ ጸሎት ዮሐንስ ወንጌል ምዕራፍ 17 ላይ ከንቱ ነው ማለት ነው። ማለት ሲጸልይ ታውቃላችሁ፣ ዮሐንስ 17 ላይ ምን ብሎ እንደጸለየ? አባት ሆይ ከዓለም እንድታወጣቸው ሳይሆን በዓለም እያሉ እንድትጠብቃቸው ነው የምጸልየው አለ፣ ለደቀ መዛሙርቱ ማለት ነው። ስለዚህ መጠበቅ አለባቸው። ያሉት በዓለም ውስጥ ነው፣ ከዓለማውያን መካከል ነው ያሉት። ምክንያቱም በጨለማው ዓለም ውስጥ ብርሃን ለመሆን ነው እዛ የተቀመጡት። ስለዚህ እንድታወጣቸው፣ የሆነ ደሴት ውስጥ እንድታኖራቸው ሳይሆን፣ ይሄማ mission ኣቸውም አይፈቅድላቸውም እንደዛ እንዲኖር፣ እዚሁ እንዳሉ ግን አንተ እንድትጠብቃቸው እለምንሃለሁ ሲል እናያለን። የጌታ ኢየሱስ ክርስቶስንም ምልልስ ስናየው ከኃጢአተኞች ጋር ይውል ነበረ። ማለት እነሱ የሚሰሩትን practice አያረግም፣ ግን የመጣው ለነሱ ስለነበረ እንደውም የሚገኘው ብዙ ጊዜ እነሱ አካባቢ ነው። ፈሪሳውያን አንዱ የተናደዱበት ምንድን ነው? ምንድን ነው ካልጠፋ ሰው እየሄደ ከቀራጭና ከኃጢአተኛ ጋር የሚበላው ብለው ነው የከሰሱት። ኦ ይቅርታ ይቅርታ ይቅርታ፣ ኃጢአተኛ መሆናቸውን ስላላወቅኩ ነው፣ ከእናንተ ጋር ይሻለኛል ብሎ አይደለም የመጣው። እንደውም ጥያቄያቸውን በጥያቄ ነው የመለሰው። በሽተኛ ነው ጤነኛ ነው ሐኪም የሚያስፈልገው አለ። አይ በሽተኛ ነው እሱማ እኮ፣ ስለዚህ እኔ ኃጢአተኞች መካከል ነው ራሴን ያገኘሁት፣ የመጣሁትም ለዚህ ነው ብሎ ነበረ የሚመልስላቸው። ስለዚህ ይሄ ከዓለም መውጣት ወይም ከዓለማውያን ጋር ጭራሽ ምንም አይነት የስራም ግንኙነት እንደ family ም እንደምንም ምንም አይኑራችሁ አይደለም። እንኳን እንደሱ ቀርቶ፣ እንኳን በመስሪያ ቤት በምናምን ቀርቶ፣ አንድ ሰው በጌታ ሳይሆን ዓለማዊ ሆኖ ትዳር ቢመሰርትና ከዛ በኋላ ጌታን ቢያገኝ የትዳር ጓደኛው በጌታ ባትሆን ጨለማ ውስጥ ስለሆነች በነጋታው አባራት አይልም። አብረህ ኑር ነው የሚለው። ለምን? ልትኖር ከፈቀደች፣ ያንተን እምነት እስካልተቃወመችና እኔ ሄዳለሁ እስካላለች ድረስ አንተ ሂጂ አትበላት፣ ወይም አንቺ ሂድ አትበይው ያላመነውን ባልሽን ወይም ያላመነችውን ሚስትህን። ለምን? ምን ታውቃለህ? በአንተ ሊቀደሱ ይችላሉ። አሁን አንዳንድ ሰው ሊቀደሱ ይችላሉ ማለት አማኝ አባት አማኝ ያልሆነች እናት ከዛ ልጆች ወልዶ በሱ ምክንያት በቃ automatically መንግስተ ሰማያት ይገባሉ እናትም ልጅም ተያይዘው ይላል። አይደለም። Access አላቸው ወደ ጌታ የመምጣት ማለት ነው። እድሉን ለምን እደጅ ከምትመሰክር ቤትህ እያለልህ እንደማለት እኮ። እሷን አባረህ ከዛ ትመሰክራለህ ለሌላ ሰው፣ እዛው አለልህ ነው። ስለዚህ ልጆች በዛ የተቀደሱ ናቸው ማለት ወደዚህ ብርሃን የመምጣት እድላቸው ከሌላው ሰው ይልቅ በጣም ሰፊ ነው ለማለት ነው። ስለዚህ እንኳን አይደለም እንደዚህ በርቀት ያለን ከቀን ውስጥ ለ6 ሰዓት ለ8 ሰዓት በስራ የምንገናኘውን በጌታ ያልሆነ ሰው ቀርቶ ቤት ውስጥ እንኳን በጌታ ከመሆናችን በፊት ትዳር መስርተን አንዳችን ወደ ጌታ ብንመጣ በጌታ ያልሆነውን ሰው ተለየው አይልም። ያ ግን እሄዳለሁ ካለ አንገቱን እነቀው ደግሞ አይልም። ታዲያ ምን ታደርገዋል? ያ ሰው መብት አለው የትኛውንም የመወሰን፣ አንተ ግን አብረህ የመኖር ብቻ ነው መብትህ ነው የሚለው። ለምን? ሰዎች እንዲድኑ የእግዚአብሔር ፈቃድ ስለሆነ ነው፣ ሌላ ነገር አይደለም። በቃ በዛ በሚበራው ብርሃን፣ በየዕለቱ በሚበራው ብርሃን ያ ጨለማ exposed እንዲሆን፣ እንዲገለጥና እንዲዋጥ ትልቅ እድል ስለሆነ ነው መጽሐፍ ቅዱስ እንደዛ የሚለን። ስለዚህ ከእነሱ ጋር ተካፋዮች አትሁኑ የሚለው ሀሳብ በክፉ ስራቸው involved አትሁኑ፣ አትሳተፉ ለማለት ነው። ቁጥር 7 እንዲህ ብሎ ነው የሚጀምረው። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ ይልና ቀድሞ ከዛ ደግሞ አሁን ይላል። በጣም እኮ ደስ የሚለው እኮ መጽሐፍ ቅዱስ በደንብ እኮ አድምቆ ነው እኮ የሚያሰምረው። በቃ ቀድሞ የሚባል ህይወት አለ፣ አሁን የሚባል ህይወት አለ ነው የሚለው። በጌታም ሆነን የድሮም ያሁኑም ድብልቅልቅ ካለብን እኔ ምንም ልዩነቱ አልታወቀኝም፣ እኔ እንጃ፣ እኔ ድሮም እንዲሁ ነበርኩ የሚባል ህይወት አይደለም የገባንበት ህይወት በደንብ የተለየ ነው። በቃ ይህ ጨለማና ብርሃን ተቃራኒ፣ አንዱ ባለበት አንዱ exist አያደርግም። አሁን ብርሃንን ሊያጠፋ የሚችል ጨለማ ነው። አሁን ይኸው በርቷል። በብርሃን ነው እየተያየን ያለ ነው። ፕሮግራም እያደረግን ድርግምግም ቢል ብርሃንን ምን አደረገው? ዋጠው ማለት ነው ጨለማ። ልክ ደግሞ በተራው ወይ ጀነሬተር ካለን ደግሞ እሱን ስናደርግ ደግሞ ያንን ጨለማ እንዳለ ግፍፍ። At the same time ሁለቱም አብረው ሊቀመጡ አይችሉም። አንዱ የአንዱ በጣም በቃ ባላንጣ ነው ማለት ነው። ስለዚህ ቀድሞ ጨለማ ነበራችሁና፣ በጌታ ከመሆናቸው በፊት የኤፌሶን ቤተ ክርስቲያን አማኞች የጣዖት አምልኮ ውስጥ በጣም የሚሳተፉ እንደነበሩ ሐዋርያ ሥራ ምዕራፍ 19ና 20 ይነግረናል። መጽሐፍ የአስማት መጽሐፍ ያቃጠሉት መጽሐፍ እንኳን በጣም ብዙ ብር ነበር የሚያወጣው ይላል። ስለዚህ በጣም ብልሽትሽት ያለ ህይወት ውስጥ ነበሩ እነዛ። እሱን የድሮን ህይወታቸው ምን ይላል? ቀድሞ በጨለማ ውስጥ ነበራችሁ አይደለም፣ ራሱን ጨለማ ነበራችሁ ነው የሚለው። በጣም ነው የሚዘገንነው። ትንሽ የጨለማ ቁራጭ በህይወትህ ይታያል መባል አንድ ነገር ነው አይደል? ትንሽ ትንሽ የጨለማ ቁራጭ አለች እና ቶሎ አጥፋት መባል አንድ ነገር፣ ጨለማ ነህ መባል ግን በጣም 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 ይዘገንናል። እንዲህ ነበራችሁ ማለት ርቀቱንም እንዳይረሱት ነው።
አሁን አንዳንድ ጊዜ በጌታ ከሆንም በኋላ፣ እሱ በሰጠን ጸጋ፣ እሱ በሰጠን ሞገስ ተቀባይነት ካገኘን በኋላ፣ ቤቱ ጉድ ጉድ ማለት ከጀመርን በኋላ፣ የሆኑ የሚታዩ አገልግሎቶች ማገልገል ከጀመርን በኋላ ልንረሳው ከሞከርን በጣም ከባድ ነው። እኔ እኮ ድሮም ደህና ነበርኩ፣ እንደው ክፉ ጓደኛ ገጥሞኝ ምናምን ነው እንጂ ኧረ እኔ ከልጅነቴም ደህና ነበርኩ በሉ በሉ ካለን በጣም መጠንቀቅ አለ። ቀድሞማ ጨለማ ነበርን። በቃ ጨለማ፣ ቀድሞ ጨለማ ነበራችሁ ይላል። ደግነቱ ነበራችሁ ነው የሚለው፣ አሁንም ናችሁ አይደለም። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። ደግሞ አሁን ብርሃን መሆናቸው ደግሞ በጣም ያስደስታል። ብርሃን የሆኑበትም ምክንያት ደግሞ በጌታ መሆኑን ደግሞ መርሳት የለባቸው። ማለት ሰው የራሱ ብርሃን የለውም። አሁን ስለ ብርሃንና በነገራችን ላይ ይሄ ብርሃን ጨለማ የሚለው ምሳሌያዊ ንግግር ነው፣ symbolic ነው። እናንተ አሁን ጨለማ ነበራችሁ። ምንድን ነው ጨለማ? ሰውና ጨለማ functionally ነው የሚገናኘው። የሰው ድርጊትና የጨለማ ድርጊት ሲነጻጸር ነው። ኦ ለካ ጨለማ ማለት እንዲህ ነው። በቃ ጨለማ ክፉ ስራ ማለት ነው፣ ሌላ ነገር አይደለም። የትኛውም አይነት ክፉ ስራ ነው ጨለማ የተባለው። ብርሃን ደግሞ በጎ ስራ ነው፣ ወይንም እውነት ነው፣ ወይም ጽድቅ ነው። በኋላ ይዘረዝረዋል። ስለዚህ አሁን ምን ሆናችኋል? ብርሃን ሆናችሁ። እንዴት ብርሃን ሆናችሁ? በጌታ ነዋ። በጌታ ነው ብርሃን የሆናችሁት። ጌታ ኢየሱስ ክርስቶስ ይሄን ቃል ተጠቅሞታል። እንግዲህ ዛሬ የምንመለከተው እንደ ብርሃን ልጆች ተመላለሱ ነው ዋናው ዋናው point ኣችን። ብርሃንና ጨለማ የሚባሉትን concept ኦች መጽሐፍ ቅዱስ ላይ በተለይ በአዲስ ኪዳን፣ of course በብሉይ ኪዳንም አለ። ኢሳያስ መጽሐፍ ላይ ብርሃንሽን አብሪ አይደለም የሚለው? ተነሺ ብርሃንሽን አብሪ ምን ማለት ነው? ጽዮን ሆይ ተነሺ ብርሃንሽን አብሪ ምሳሌያዊ ንግግር ነው። በተለይ እንደ አዲስ ኪዳን ላይ ትንሽ ጊዜ እንውሰድና ከኤፌሶን መልእክትም ውጪ ሌሎች ስለ ብርሃንና ስለ ጨለማ ምን ተናግረዋል የሚለውን ዝም ብዬ ሳስብ ነበር የቆየሁት ይህን ሰሞን። አንዱ ጌታ ኢየሱስ ክርስቶስ ነው በብርሃንና በጨለማ ጉዳይ ላይ ያስተማረ ወይም የተናገረ። እሱ master teacher ስለሆነ እንግዲህ ሁሉም ከእሱ ቀድተው ነው የሚሆነው። Even ጳውሎስም አሁን መልእክቱን ሲጽፍ ከክርስቶስ ቀድቶ ነው የሚሆነው። እና ኢየሱስ በብርሃንና በጨለማ ላይ ተናግሯል፣ በጣም ተናግሯል። እናያቸዋለን። ሌላ ማን ተናግሯል? ጴጥሮስ በደንብ ተናግሯል። ያዕቆብ በደንብ ተናግሯል። ዮሐንስ ተናግሯል። ጳውሎስ ይኸው ዛሬ የምናጠናውም ላይ ሌሎች መልእክቶቹም ላይ ስለ ብርሃን በጣም ተናግሯል። ስለዚህ መጽሐፍ ቅዱስ ብርሃንን በተመለከተ በጣም የሚያወራ መጽሐፍ ስለሆነ ስለ ብርሃን በደንብ መረዳት ያስፈልጋል ማለት ነው። መቼ ነው ጌታ ኢየሱስ ክርስቶስ ስለ ብርሃን የተናገረው? ለምሳሌ እኔ የዓለም ብርሃን ነኝ ብሎ ተናገረ። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ ማለት ዓለም ጨለማ ናት ማለት ነው። ዓለም ራሷ ብርሃን ብትሆን አያስፈልጋትም ብርሃን። ስለዚህ እኔ የዓለም ብርሃን ነኝ ሲል በቃ ላበራ የምችለው በዓለም ላይ እኔ ብቻ ነኝ። እኔ ካላበራሁት በቃ ጨለማ ነው እንዳለ፣ ዓለም ማለት ጨለማ ናት አለ። Okay፣ ደስ ይላል በጣም፣ ኢየሱስ ክርስቶስ ብርሃን ነው። እሺ፣ በጣም ደስ ይላል። የሚከተለኝ ደግሞ በብርሃን ይመላለሳል ወይንም ብርሃን ይሆንለታል እንጂ በጨለማ አይኖርም አለ። ኦ ይሄ ደግሞ እኛንም ያካትታል ማለት እኛ ስል ተከታዮች፣ የወሰነ ሰው ጌታ ኢየሱስን እከተልሃለሁ፣ በቃ ትምህርቶችህን እከተላለሁ፣ የምታደርገው የምትለውን ሁሉ እከተላለሁ ብሎ የወሰነ ሰው እሱም ብርሃን ይሆንለታል አለ። በጣም ያስደስታል። እኔ ብቻ ነኝ ብርሃን፣ ከዚህ ውጭ ማንም ብርሃን መሆን አይችልም፣ አትልፉ አይደለም የሚለው። የሚከተለኝ ቢኖር ብርሃን ይሆንለታል አለ። ማቴዎስም የጻፈውን ስንመለከት በኢየሱስ ክርስቶስ በተራራ ትምህርቱ ላይ ከተናገራቸው ነገር አንዱ ማቴዎስ ወንጌል ምዕራፍ 5 ላይ ቁጥር 12 እና 13 እስከ 14 ስትመለከቱ እናንተ የዓለም ብርሃን ናችሁ አለ። ደግሞ ኦ ይሄ ደግሞ በጣም ግልጽ ነው። እኔ ብርሃን ነኝ አንድ ነገር ነው። እናንተ ደግሞ የዓለም ብርሃን ናችሁ ማለት እንዴት ሰው ብርሃን መሆን ይችላል? ለመሆኑ አለው አቅም? ይሄ አቅም አለው? በጌታ ይችላል፣ ከጌታ ውጭ አይችልም። በጌታ ብርሃን ናችሁ የሚለው ለዚህ ነው። እንደ እንትን ነው የውላችሁ የእኛ ብርሃንነትና የጌታ ብርሃንነት ልዩነቱ። አሁን ፀሐይ ጠዋት ከወጣች ፀሐይ የራሷ ብርሃን አላት፣ ታበራለች። ጨረቃ የላትም የራሷ፣ ከእሷ ወስዳ ነው የምታበራው። የእኛ የጨረቃ አይነት ነው። የራሳችን የለንም በፍጹም። ፍጥረታችንም እንደዚህ አይደለም በፍጹም። እንዲህ ለሰው የሚያበራ ብርሃን ወይንም በማንነታችን በጎ ስራ ማለት ነው። ያለ ጌታ በራሳችን ብድግ ብለን ተነስተን መልካም መሆን በፍጹም አንችልም። መልካም መሆን ችለን ከሆነ በእኛ ውስጥ ያለ ጌታ ነው እሱን ያደረገው ማለት ነው። የራሳችን የለንም።
ከሱ የተነሳ ግን የሚከተለኝ ቢኖር ያለው ለዚህ ነው። እሱ ብርሃን ስለሆነ ስንከተለው፣ committed ሆነን ህይወታችንን ለሱ ሰጥተነው ስንከተለው ያ ብርሃን በእኛ ውስጥ አልፎ ለዓለም ምን ያደርጋል? ያበራል እንጂ የራስ ብርሃን የለም። ምናልባት አንዳንድ ጊዜ እንደዛ የሚታሰብ ከሆነ በጣም መጠንቀቅ ያስፈልጋል። ህይወት ውጣ ውረድ ነው ታውቃላችሁ። አንዴ ከፍ ይላል፣ አንዴ ይወርዳል፣ አንዴ ከፍ ይላል፣ አንዴ ይወርዳል። እና በተለይ በሚወርድ ጊዜ በጣም ነው የምንደነግጠው እናንተን የምናረገው። ይኸውላችሁ ያበራንም ዕለት እኛ አይደለንም፣ ጌታ ነው በእኛ ውስጥ ሆኖ። በቃ ጌታ ነው። የተበላሸ ዕለት ደግሞ እኛ ነን ማለት ነው። ወይንም ጨለማው ክፉ የሆነ ሀሳብ በእኛ ውስጥ ከቶ ያ ተንጸባርቆ ነው የዋለው ማለት ነው የዛን ቀን እንጂ በራሳችን በፍጹም ያ ብርሃን የለንም። ስለ ብርሃን ያዕቆብ ይናገራል። አትሳቱ፣ በጎ ስጦታ ፍጹምን በረከት ሁሉ ከላይ ነው። ከላይ ከየት ሲባል ከብርሃናት አባት። ልክ በጥላ ደግሞ እንደዚህ ሲዞር፣ ጥላ እንደዚህ ሲዞር እንደሚለዋወጥ መለወጥ በሱ ዘንድ ከሌለ ከእግዚአብሔር ዘንድ ነው ይልና የብርሃናት አባት የሚለው ስትመለከቱ ምን ማለት ነው? የብርሃናት አባት አሁን እኛ እስከምናውቀው ድረስ አሁን ብርሃን የሚሰጡን ፀሐይ፣ ጨረቃ፣ ከዋክብት ናቸው አይደለ? አይደል? ፀሐይ ትሰጠናለች። ከዛ እሷ ስትጠልቅ ደግሞ ጨረቃ ይወጣል፣ ከዋክብት ይወጣሉ። ሌሊታችንን ሁሉ somehow በተወሰነ መልኩ ያበሩልናል። በዚህ እንኖራለን በዚህ ምድር ላይ። እግዚአብሔር ግን ይላል ያዕቆብ ሲናገር የብርሃናት ሁሉ አባት ነው ማለት አባት የሚለው ምንጭ ለማለት ነው። Source ነው። አባት ምንጭም ነው በመጽሐፍ ቅዱስ። የብርሃናት አባት ማለት ይሄ እናንተን ያስደነቋችሁ ፀሐይ፣ ጨረቃ፣ ከዋክብት የነሱ ሁሉ ምንድን ነው? ምንጭ ነው። እግዚአብሔር ይሁን ሲል አይደለ የሆነለት ዘፍጥረት መጽሐፍ። ስለዚህ የነሱ ሁሉ ምንጭ የሆነ እግዚአብሔር ከላይ ነው፣ በጎ ስጦታ ፍጹም በረከት ከላይ ነው ሲል የነዚህ የብርሃናት ሁሉ ምንድን ነው? አባት ነው፣ ምንጭ ነው አለ። እነዚህ ብርሃናት ምን ይሆናሉ? ለምሳሌ ፀሐይ ትወጣና ቀስ እያለች ስታዘቀዝቅ ጥላ ነው የሚሆነው። ለምን? እየዞረች ነው። ስትዞር ብርሃኗ እየጠፋ ይሄዳል። እግዚአብሔር ግን እንደ ፀሐይና እንደ ከዋክብት እንደ ጨረቃ የሚዟዟር አይደለም። ሁሌ ብርሃን ነው። እሱ ብርሃን ነው። እንግዲህ በዓለም ላይ ያበራል የተባለው እሱ ብርሃን በማን ውስጥ ገብቶ ያበራል? ዛሬ በአማኞች ውስጥ ገብቶ ያበራል ማለት ነው። ስለ ብርሃን ጴጥሮስ ተናግሯል። ግርም ምን ያለኝ ማለት የነዚህ የሐዋርያቶቹ ቴዎሎጂ እንትን አይደለም፣ የሚጣረስ አይደለም። አንዱ ሌላ ሌላው ሌላ አልጻፈም ወይም አላለም። ጴጥሮስ ስለ ብርሃን ተናግሯል። አማኞች በብርሃን እንደሚመላለሱ ሊናገር ሲፈልግ ምንድን ነው ያለው? በጣም የምናውቀው አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ግን ከጨለማ ወደ ብርሃን እኮ አይደለም፣ ወደሚደነቅ ብርሃን፣ ክብር ለእግዚአብሔር ይሁን። ወደሚደነቅ ብርሃን የተጠራችሁ ናችሁ። የተጠራችሁትን ደግሞ የእሱን በጎነት ልትናገሩ ነው። ቀድሞ ጨለማ ነበራችሁ ይላል እሱ። ወይም በጨለማ ነበራችሁ ቀድሞ፣ አሁን ግን ምን ሆናችኋል? ብርሃን ሆናችኋል የሚለው ክብር ለእግዚአብሔር ይሁን። ይሄ ጨለማ ብርሃን የሚሉት contrast ኦች የጳውሎስ ብቻ ቴዎሎጂ አይደለም። ዮሐንስማ ምን ጥያቄ አለው? በጣም ነው። በወንጌሉም ጽፏል፣ በመልእክቱም ጽፏል። እግዚአብሔር ብርሃን ነው አለ አንደኛ ዮሐንስ ምዕራፍ 1 ላይ እግዚአብሔር ብርሃን ነው፣ ከሱም የሰማናት መልእክት ይቺው ናት። በብርሃን እኖራለሁ እያለ ወንድሙን የሚጠላ ቢኖር ኧረ በብርሃን አይደለም የሚመላለሰው፣ ተው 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 እንደዚህ አይደለም አለ። ታዲያ እንዴት ነው? በብርሃን የሚመላለስማ ወንድሙን የሚወድ ነው እያለ ይናገራል። ኃጢአት የለብንም ብንል ውሸታሞች ነው የምንሆነው። ምን ማለት ነው? በዚህ ብርሃን የሚመላለስ ሰው ብርሃን አንዱ ምንድን ነው የሚገልጠው? ክፉ ስራን ነው የሚገልጠው፣ ወይም ጨለማን ነው የሚገልጠው። ስለዚህ የኢየሱስ ክርስቶስ ደም ከኃጢአት እንደሚያነጻው የሚያውቀው አንድ ሰው ኃጢአተኛነቱን admit ሲያደርግ ነው። ስለዚህ ኃጢአተኛነትን admit ለማድረግ ደግሞ ኃጢአት መገለጥ አለበት። ኃጢአትን የሚገልጥ ምንድን ነው? ብርሃን ነው የሚገልጠው፣ ወይም ጨለማን የሚገልጥ ብርሃን እንደሆነ ማለት ነው። ስለዚህ ክርስቶስን አውቃለሁ ብሎ በጨለማ ቢመላለስ አንድ ሰው ከክርስቶስ ጋር በፍጹም ኅብረት የለውም። መመላለስ ማለት በዕለት ተዕለት ኑሮ የሚገለጥ ነገር ስለሆነ የዕለት ተዕለት ኑሮ ሌላ፣ claim የምናደርገው ነገር ሌላ ከሆነ እንደዚህ አይነት እንደዚህ የሚባል ነገር የለም እያለ ዮሐንስም ይናገራል። ጳውሎስ በጣም በጣም ነው የሚያነሳው ይሄንን የብርሃንና የጨለማን ጉዳይ። ስለዚህ አንድ ሰው በጌታ ከመሆኑ በፊት ጨለማ እንደነበረ በደንብ ማወቅ አለበት። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። በጌታ የምትለው በጣም መረሳት የለበትም። በጣም አንዳንድ ጊዜ ህይወታችን የብርሃን አይሆንም።
ወይንም መልካም አይደለም። ውሏችን፣ ድርጊታችን፣ ውሳኔያችን በፍጹም መልካም አይደለም። ለእኛም መልካም አይደለም፣ አብረው ላሉትም መልካም አይደለም፣ ለ family፣ ለአገር በቃ መልካም አይደለም፣ በጭራሽ አይደለም። ስህተት ነው በቃ። ወይንም ልክ ዓለማውያን በሚመዝኑበት መመዘኛ ነው መዝነን ያንን ድርጊት ያደረግነው እና እሱ ክፉ ነው በቃ ውጤቱ ሲታይ። ያ በብርሃን መመላለስ አይደለም። ብርሃንን በደንብ ስለሚያብራራው እሱን ላንሳ። ቁጥር 8 ጀምሮ የብርሃኑ ፍሬ ይላል። በጣም ደስ የሚለው ብርሃን ጨለማ፣ ብርሃን ጨለማ ብሎ እንዲህ abstract አድርጎት አያስቀምጠውም። አሁን ጳውሎስ እዚህ ጋር ከዚህ በፊት እንዳነሳነው አሁን ወደ ዝርዝር ስለተገባ already አሁን እንደሚገባ ተመላለሱ ናት እኮ ይሄ ሁሉ ማብራሪያ እኮ ምዕራፍ 4 ቁጥር 1 ላይ ያለችው። እንደሚገባ ተመላለሱ፣ እንደሚገባ መመላለስ ምንድን ነው ሲባል በብርሃን መመላለስ፣ ቀድሞ ጨለማ ነበራችሁ፣ አሁን ብርሃን ሆናችኋል፣ ስለዚህ በብርሃን ተመላለሱ። ራሱ በብርሃን መመላለስ ምንድን ነው ስንል በብርሃን መመላለስማ ፍሬ አለው አለ። ብርሃን ፍሬ አለው። ምንድን ነው ያ የብርሃን ፍሬ? በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ነው እንግዲህ የዛሬው ክፍላችን። የብርሃኑ ፍሬ፣ የብርሃኑ ፍሬዎች እንኳን አይደለም፣ just ፍሬ ነው የሚለው። ምን ማለት ነው? ፓኬጅ ነው ይሄ የብርሃን ፍሬ። አንዱን አንዱን አፍርቶ ሌላውን አለማፍራት የሚባል አይነት ነገር የለም። አሁን ገላትያ ምዕራፍ 5 ቁጥር 22 ላይ ሄዳችሁ የስጋ ፍሬ ይሄ ነው፣ የመንፈስ ፍሬ ይሄ ነው የሚለውን ብታዩ አሁን የመንፈስ ፍሬ ብሎ ዘጠኝ ነገሮች ተጠቅሰዋል አይደለ? ፍቅር፣ ትዕግስት፣ የዋሃት፣ ራስን መግዛት እንደዚህ የተባሉት ፍሬዎች አይደሉም። በነገራችን ላይ እነሱ ፍሬ ነው፣ ፓኬጅ ነው የምላችሁ ለዚህ ነው። አንድ ነገር ነው በቃ። ማለት የመንፈስ ፍሬ የሚባለውን ማፍራት አሁን እዛ ከተዘረዘሩት ዘጠኝ ውስጥ በ2014 ትዕግስትን በደንብ በደንብ ማፍራት፣ በ2015 የዋህነትን በደንብ ማፍራት፣ በ2016 የሚባል አይደለም። ይሄ የመንፈስ ፍሬ የሚባለው ነገር፣ በብርሃን መመላለስ የሚባለው ነገር በአንዱ በጣም shoot የምናደርግ በአንዱ ደግሞ 0 ከ10 የምንሆንበት አይደለም። እንደዚህ አይነት አይደለም። ግን አንዳንዴ እንደዛም ይመስላል ወይም እንደዛ ይታሰባል። Like አሁን ቅዱሳንን ስንመለከት፣ በቅርብ የምናውቃቸውን ሰዎች ስንመለከት በጣም impress የሚያደርገን የሆነ የሆነ ነገራቸው ይኖራል። የሆነ ነገራቸው ላይ ግን ኦ አታቃትም፣ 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 እንዳትደርስባት የሚባል አይነት personality ይዘን የምንኖር ከሆነ ይሄ ጤነኛ እድገት አይደለም፣ አይደለም። ይኸው የመንፈስ ቅዱስ ፍሬና የመንፈስ ቅዱስ ስጦታ በጣም ነው የሚለያዩት። የመንፈስ ቅዱስ ስጦታ አሁን ብዙ ናቸው ስጦታዎቹ። ሶስቱ እንዳሉኝ አረጋግጫለሁ። ይቻላል፣ በደንብ ይቻላል። ይሄ አንዱ እንዳለኝ አረጋግጫለሁ፣ ይቻላል። 20 ከሆኑ የግድ 20ውም ይኑሩኝ፣ አይ እንደዚህ አይደለም። የመንፈስ ፍሬ ጋር ስንመጣ ግን እንደ መንፈስ ቅዱስ ስጦታ አይደለም ይሄኛው። ፍሬው ጋር ስንመጣ ስናፈራ በቃ እኩል ነው የምናፈራው። የትዕግስት ጫፉም የሌለን ሆነን የየዋህነት ግን ጥጉ ቢኖረን proportional አይደለም። ይሄ ምናልባት ባለፈው አንስቻለሁ። ይሄ በአንደበት ከስድብ ጋር፣ ከክፉ ቃል ጋር፣ ከቁጣ ጋር ምናምን የተያያዙትን ስንመለከት አንዱ መገለጫ መንገድ ያ ስለሆነ እሱን ስናነሳ ሙልጭ አድርገው እየሰደቡ የሚያበሉ ሰው አውቃለሁ። ስድቡን በቃ ጠጥቶ እንደ ውሃ ተጠጥቶ ማለት ነው። በቃ ከምግቡ ጋር ስድብ ነው በቃ እንትን የሚባለው እና እንደዚህ አይነት ሰው አውቃለሁኝ እኔ። አሁን ከየት መጣ፣ ደህና ነው፣ እንደምን ነህ፣ እስቲ ና ግባ፣ ና ግባ፣ ና ግባ፣ ና ግባ ብለው ምግብ አቅርበው እያበሉ ሲሳደቡ ግን በጣም ዘግናኝ ነው። በቃ እዛ አጠገባቸው ያለን ሰው ለምሳሌ ከስሙ ጋር አያይዘው እንደውም በጣም ትዝ የሚለኝ አሰፋ የሚባል ልጅ ነበረ፣ እንጨት የሚፈልጥ። ውሃ ጥም ያንሰፍስፍህና ከስሙ ጋር እኮ ነው፣ ከስሙ ጋር የተያያዘ። ማነሽ ቤዛ ሆድቃሽ ይበዝበዝና ምንም እኮ አረሳው፣ ምንም ምንም እኮ ነው የማረሳው። በቃ ቀጥታ ከስማቸው ጋር የተያያዘ ስድብ አላቸው፣ stored የሆነ ማለት ነው። በቃ የተጠራቀመ ምንም አይነት ስም የሚያውቁት ሰው ይሁን ከስሙ ጋር የተያያዘ ስድብ ተዘጋጅቶለታል ማለት ነው። ግን እያበሉ ማለት ነው። መንገደኛ ሰብስበው እንደዚህ ባክህ ብላ፣ እባክህ ርቦህ ነው፣ ና ግባ እስቲ ና ብላ። እና ምን ልላችሁ ነው፣ ትልቅ የዋህነት ትልቅ ደግነት ነው። አሁን የራበውን ሰው ጠርቶ ማብላት፣ ትልቅ ደግነት ነው። ምንም ሳያስከፍሏችሁ ባክህ ባክህ ርቦ ይሆናል ባክህ ና ግባ ባክህ ብሎ ማብላት። ግን ተመልከቱ፣ ይሄ ስለ ዓለማዊ ሰው ነው የማወራላችሁ በነገራችን ላይ፣ ስለ መንፈሳዊ ሰው አይደለም ይሄንን የማወራው። እና ልክ አሁንም በጌታም ከሆንን በኋላ በአንደኛው በጣም shoot የማድረግ በአንደኛው ደግሞ ታች የመውረድ አይነት ነገር እንደሚቻል ወይም እንደ normal ካሰብን it's not normal። እንደዚህ አይነት አስተዳደግ የለም። ፍሬ ነው የሚለው፣ የመንፈስ ፍሬ ብሎ ግን አንድ ነገር አይደለም የሚያስቀምጥልን። ገላትያም ላይ ለምን ፍሬዎች አላለም? It's ፍሬ በቃ እንትን ነው፣ ጥቅል ነው። በቃ ስናፈራው እንደዛ ነው። አሁን አካል ስል፣ አሁን የኔን አካል ስል ጆሮ እኔን ነው እኮ የጠራው ይላል ተነስቶ። አካል ነው ያልኩት፣ ጆሮ ካልኩ ነው ጆሮ እኔን የተጠራሁት ማለት ያለበት። እዚህ አካል ካልኩኝ በአካል ውስጥ ያለ የሰውነቴ ክፍል ሁሉ ማለት ነው። ስለዚህ የብርሃን ፍሬ ሲባል just የሆነች አንድ ነገር ሁለት ነገር ምናምን አይደለችም። በቃ በየትኛውም አቅጣጫ የእኛ ውሳኔ ሲገለጥ ማለት ነው። የአንድ ሰው መንፈሳዊ level በምን ያስታውቃል ካላችሁኝ ከምልክቶቹ አንዱ ውሳኔው። በቃ ውሳኔው ያስታውቃል። አሁን ዛሬ የወሰነው ውሳኔ ያስታውቃል። በዚህ ዓመት የወሰነው ውሳኔ ያስታውቃል። ውሳኔያችን ሌላ፣ መንፈሳዊ ሕይወት ሌላ የሚባል ነገር የለም። እኔ እኮ ስወስን ስወስን ነው እንጂ ምስተው የሚባል ነገር የለም። ታዲያ መቼ ታዲያ የቱ ጋር ነው ታዲያ? በቃ እዚህ ጋር እኮ ነው። ይገርምሃል፣ ውሳኔ ላይ ችግር አለብኝ፣ በደንብ ችግር አለብህ ወይም በደንብ ችግር አለብኝ ማለት ነው። በቃ የብርሃኑ ፍሬ በበጎነትና ተመልከቱ። አሁን ይሄ በጎነት በፍጹም የሰው ስራ አይደለም። ሰው እንዴትም ተነስቶ በጎ መሆን አይችልም። በጌታ ነው ብርሃን የሆናችሁት ያለው ለዚህ ነው። በጎ መሆን የምንችለው ያ በጎ ጌታ በጎ ሲያደርግ የነበረ፣ በምድር ሲመላለስ የነበረ ጌታ እኛ ውስጥ ገብቶ ዛሬም በጎነቱን ሲቀጥል ማለት ነው እንጂ በስጋ በፍጹም አይቻልም። እንደው ዛሬ ተሟሙተን በጎ ብንሆን ነገ ክፉ ነው የምንሆን። እሱ ሲኖር ግን በውስጣችን በጎ ስለሆነ already እሱ ብርሃን ስለሆነ እሱ ያ በጎነት ይገለጣል ማለት። ስለዚህ ብርሃን ሲባል abstract አናርገው፣ እኛም ሩቅ ነገር አናርገው። የዕለት ተዕለት ውሳኔያችን ማለት ነው። የዕለት ተዕለት ድርጊታችን ማለት ነው። ብርሃን ብርሃን በብርሃን ተመላለሱ። Okay እመላለሳለሁ። Okay ጌታ ይረዳኛል፣ እመላለሳለሁ። ከዛ ነገ በጠዋት ልክ እንደ ድሮ ትክክል ያልሆኑ ውሳኔዎችን ምንም ሳይመስለን እየወሰንን መኖር ከጀመርን አይ ትናንትና ማታ ጌታ ይረዳኛል በብርሃን እመላለሳለሁ ያለው አልገባንም ማለት ነው definition ኑ። ስለዚህ የብርሃን ፍሬ ማለት የሚገለጥ ነገር ነው ነው የሚለው። ምን? በበጎነትና በጎ መሆን። እንዴት አሮጌው ሰው እንዴት በጎ መሆን ይችላል? አይችልም። አሮጌው ሰው እኮ selfish ነው። በቃ ሁሉን ነገር ለራሴ፣ ሁሉን ነገር ወደ ራሴ፣ attention ወደ ራሴ፣ እውቅና ወደ ራሴ፣ በቃ ወደ ራሴ የሚል ነው አሮጌው ሰው። ታዲያ እንዴት አድርጎ በጎ መሆን ይችላል በዚህ ዓለም ላይ ሲኖር? አይችልም። መልሱ አይችልም ነው። ግን በጌታ ብርሃን ናችሁ ስላለ ያ ብርሃን የሆነ ጌታ እኛ ውስጥ ገብቶ ሲኖር እሱ በጎነትን በእኛ ሕይወት ውስጥ መግለጥ ይችላል። በጽድቅ ይላል። ይሄ ጽድቅ የሚለው of course የመጀመሪያ ዋና ጽድቅ የሚለው ሀሳብ በክርስቶስ ኢየሱስ በማመን ያገኘነውን ጽድቅ ነው። ግን ደግሞ እሱ ጽድቅ ሲመነዘር በዕለት ተዕለት ኑሮ ደግሞ ሲገለጥ ደግሞ እኔ ጻድቅ እንደሆንኩ ወይንም እኔ ቅዱስ እንደሆንኩ እናንተ ቅዱሳን ሁኑ ወይም ጽድቃችሁ ከፈሪሳውያን ካልበለጠ ሲል በድርጊትም የሚገለጥ በዕለት ተዕለት ኑሮም የሚገለጥ ደግሞ የጽድቅ ስራ አለ ማለት ነው። ያ የጽድቅ ስራ ግን ተቆጥሮ የሚያድን ሳይሆን already ተቆጥሮልናል፣ ምንም ጥያቄ የለውም። ግን የተቆጠረለት ሰው፣ እንደተቆጠረለት ያመነ ሰው፣ ያ እንዲቆጠርለት ያደረገ ጌታ በ distance አይደለም ከዚህ ሰው ጋር የሚኖረው፣ ገብቶ ነው ውስጡ የሚኖረው። ስለዚህ እሱ ጽድቅን ሲያደርግ የነበረ ጌታ ውስጣችን ሲገባ አሁንም በእኛ ውስጥ ሆኖ ምን ያደርጋል? ጽድቅን ያደርጋል ማለት ነው። የምንኖረው ኑሮ፣ የምንናገረው ንግግር ወይም የምንመሰክረው ምስክርነት በጨለማ ያሉትን ወደ ብርሃን እንዲያመጡ በጣም ትልቅ አስተዋጽኦ አለው። አሁን ዓለማውያን አንዱ ጩኸታቸውና ጥያቄያቸው ምንድን ነው? መጽሐፍ ቅዱስ እንደሚናገር በጎውን ማን ያሳየናል? አይደለ ነው እኮ። በጎውን እንዲያዩ አንዱ አማኝ በብርሃን መመላለሱ ወይንም በበጎነትና በጽድቅ መመላለሱ ነው። ይሄ ብቻ ግን አይበቃም። ጨለማን ለመግፈፍ፣ ብርሃን ጨለማን ለመግፈፍ፣ ልክ በእኛ ሕይወት ደግሞ ስናመጣው በጨለማ ያሉ ወይም ዓለማውያን ወደ እግዚአብሔር መንግሥት እንዲመጡ ከተፈለገ በእነሱ መካከል የጽድቅ ሕይወት በበጎነት መመላለስ ብቻ አይበቃም።
ታዲያ ምንድን ነው? መናገርም ያስፈልጋል። ምኑን ነው የምንናገረው? ይሄንን ብርሃን የበራልንን ብርሃን ማወጅም ይጠይቃል። አለበለዚያማ ደቀ መዛሙርቱ በቃ እናንተ ዝም ብላችሁ ኑሩ፣ ይሄንን አዲስ ህይወት ዝም ብላችሁ ስትኖሩ ሰው ሁሉ እንደ ጉድ እየመጣ ይጠይቃችኋል። ከጠየቋችሁ መልሱላቸው፣ ካልጠየቋችሁ ሙያ በልብ ነው አይደለም ያላቸው ጌታ ኢየሱስ ክርስቶስ። ሂዱ ነው እንደውም ያላቸው። ስለዚህ ሲሄዱ ምን ለማድረግ ነው? በጨለማ ላይ ብርሃን ለማብራት ነው። የዓለም ብርሃን ናችሁ ተብለዋልና። አሁን ጳውሎስን ብትመለከቱት ራሱ በጨለማ ውስጥ ሆኖ እያለ ያሳድድ ነበር ቤተ ክርስቲያንን። ሲያሳድድ symbolic ነው of course። የተገለጠለት ጌታ በታላቅ ብርሃን ነው የተገለጠለት። ዙሪያዬ ከፀሐይ የሚደምቅ ብርሃን አበራ ይላል። ቀን እኮ ነው፣ ቀን እኮ ነው። ፀሐይ አለች already እኮ። ፀሐይ እያለች ብርሃን ማየት ራሱ በጣም የሚያስደንቅ ነው። ምን ቢያይ ነው ጳውሎስ የሚያስብል ነው። ማታ ቢሆን እሺ፣ ጨለማ ገፈፈው፣ ብርሃን ገፈፈው ጨለማዬን በዙሪያዬ መሽቶ ድንብርብር እያልኩ ነበር ይባላል። በቀን ነው እየሄደ ያለው። በቀን ነው ወደ ከተማ እየደረሰ ያለው። በቃ ሊያሳስራቸው፣ ሊያስገድላቸው፣ ብዙ ነገር ሊያደርግ እዛ ጋ ነው እንግዲህ በዙሪያዬ ይላል ከፀሐይ የደመቀ ብርሃን አበራብኝ ይላል። ከዛ ወደቅኩ፣ በቃ ተደፋው ነው የሚለው። ምንም ማድረግ አልቻለም። ያንን experience ኡን የአውራጃ ገዢዎች ምናምን ከሰውት ታስሮ በቀረበ ሰዓት ሲያስረዳ፣ በተለይ አግሪጳ ለሚባለው ሰው ሲያስረዳ ሐዋርያ ሥራ ምዕራፍ 26 ላይ ይገርምሃል፣ እንዴት እንዴት ሆኜ እንደተለወጥኩ ልንገርህ አለው። እሺ ንገረኝ። አሳዳጅ ነበርኩ አለ። እሺ እንደዚህ ያደርግ ነበር። እሺ እንደዚህ ያደርግ ነበር። እሺ ከዛ ድንገት ነው አለ፣ ድንገት በዙሪያዬ ድምቅ ያለ ብርሃን አበራ አለ። እሺ ከዛ ከበራ በኋላ ምንድነው ብዬ ደነገጥኩኝ። ከዛ ድምፅም ሰማሁ፣ ስሜ ተጠራ፣ ሳውል ሳውል ተባልኩኝ። ማነህ የጠራኸኝ አንተ ስለው ኢየሱስ ነኝ አለኝ። በጣም ደነገጥኩ። ምን አደርግ ዘንድ ትወዳለህ ስለው የምታደርገውን ይነግሩሃል፣ እንደዚህ እንደዚህ አለኝ ብሎ ወረድ ብሎ ሐዋርያት ሥራ ምዕራፍ 16 ቁጥር 14 እስከ 16 ስታነቡ ምን ይላል? የእኔ ጥሪ አለ በቃ ይሄን የበራልህን ብርሃን keep አድርገህ በዛ enjoy እያደረግህ ዝም ብለህ መኖር ነው አይደለም ያለኝ። ምንድን ነው ታዲያ? ከጨለማ ወደ ብርሃን እንዲመጡ፣ ለዲያብሎስ ከተያዙበትና ከታሰሩበት ወደ እግዚአብሔር ዞር እንዲሉ ታደርግ ዘንድ ነው ይላል። ይሄንን ታደርግ ዘንድ ከሚቃወሙ ከአሕዛብ ሁሉ እጠብቅሃለሁ አለኝ ይላል። እጠብቅሃለሁ አለኝ ምን ማለት ነው? ሂያጅ ስለሆነ ነው። አያችሁ፣ ሙያ በልብ ነው፣ ያመንኩትን አውቃለሁ፣ በሆዴ ነው ሁሉ ነገር ምናምን ብሎ አይደለም የኖረው። ያንን ኑሮ part የለውም አለው። ሰዎች ከጨለማ እንዲወጡና ወደ እግዚአብሔር መንግስት እንዲፈልሱ በእነሱ መካከል የምንገባው፣ የምንወጣው፣ የምንወስነው ውሳኔ ምንም impact የለውም፣ በደንብ አለው እንጂ። ግን በቃ አይበቃም። እኔ አስታውሳለሁ ድሮ ስመሰክር፣ ስናገር፣ እንደዚህ ሳስተምር ጥያቄ ያላችሁ ወደ ኋላ ቅሩ ስል ቆይቷል። ድሮ ስል ወደ ኋላ ይቀራሉ፣ አወራቸዋለሁ፣ ይጠይቁኛል፣ የምችለውን እመልሳለሁ፣ ይጠይቁኛል፣ እመልሳለሁ፣ ይጠይቁኛል፣ እመልሳለሁ። ከዛ ይለወጣሉ ልጆቹ። ሲለወጡ ቤተሰብ ያያል፣ በጣም ይደነግጣል። ማን ያስተማረሽ? እከሌ ነው። ከዛ ስሞታ ይመጣል፣ እናቴ ጋር ስሞታ ይመጣል። ከዛ ስገባ ታኮርፋለች እናቴ ትላለች። ምን ሆንሽ? ምን ሆንሽ? የሰራሁንማ ታውቃለህ። ምንድን ነው የሰራሁት? የሰራውን ታውቃለህ እኮ ድሮ ቀረ፣ እኔ ትቻለሁ already። ስለዚህ ምንድን ነው የሰራሁት እላታለሁ። ማለት በደንብ ጠይቀ፣ ምንድን ነው የሰራሁት? ምንድን ነው የሆንሽው? ምንድን ነው ያደረግኩት እላታለሁ። ስራህንማ ታውቃለህ። ምንድን ነው? ምን ይሁን ብለህ ነው ደግሞ ያቶ እንትና ልጅ እንደዚህ ደግሞ የለወጥካት? ምን እንትና በደንብ እንድትነግረኝ እፈልጋለሁ። ያቶ እንትናን ልጅ እንትናን እንትናን ይኸው አባትየው መጥተው ለእኔ ስሞታ አቀረቡ አይደል እንዴ? እኔ ምልህ ትለኛለች። በቃ ምን ለአንተ ጥሩ ነው፣ ለአንተ እኮ ጥሩ ነው። እኔ እኮ መሰክራለሁ፣ እኔ እኮ አይቻለሁ እኮ እንዴት እንደተው ለአንተ ጥሩ ነው፣ ሙያ በልብ ነው ትለኝ። No, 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 no፣ የእኛ በአፍም ነው እላታለሁ። አያችሁ፣ ሙያ በልብ ነው ተረት ነው። በነገራችን ላይ ሙያ በልብ ነው፣ መጽሐፍ ቅዱስ አይደለም የሚለው። እና እንደዚህ እባባል ነበር አስታውሳለሁ። አግብቼ ከወጣሁ በኋላ ያው ምንም ስሞታው እኔው ጋር ይመጣል እንጂ እሷ ጋር አይመጣም መቼም። እና እንደዚህ ስሞታ ይመጣባታል። ምን አለ ብትተው፣ ምን አለ አፍህን በቃ ብትዘጋ፣ ምን አለ ዝም ብትል ትለኛል። አረ ዝም የሚያስብል አይደለም የገባሁበት። እንደዚህ አይነት ስሞታ ጠብቂ፣ ቤትሽ እስካለው ድረስ ጠብቂ ይላታል። ድጋሚም ሊመጣ ይችላል እንዲህ አይነት ስሞታ። እኔ መናገሬን አልተውም። የበራልኝን ብርሃን የማውቀውን እውነት ለሰው share አደርጋለሁ። ስለዚህ በዚህ ምክንያት ስሞታ ከመጣብሽ ቻይው ነበር ያልኳት። ይይ የእናንተ ደግሞ ባሰ ምናምን እያለች ያው እንትን ታደርገኛለች። ይልቁኑ መፍራት ያለብን የምንለውና የምንኖረው አልገጣጠም ካለ እሱ ነው ከባዱ። እሱ ነው በጣም ከባዱ። አያችሁ ውሳኔዎቻችን፣ ምክንያቱም ያዩናል። አሁን በጣም የሚገርመኝ ነገር እናንተ የዓለም ብርሃን ናችሁ፣ ብርሃናችሁ በሰው ሁሉ ፊት ይብራ ይልና ይሄን ብርሃን እዛው ሲያብራራው መልካሙን ስራችሁን አይተው ነው የሚለው። በሰማያት ያለውን አባታችሁን ያከብሩት ዘንድ ብርሃናችሁ በሰው ሁሉ ፊት ምን ይሁን? እዛው ነው እኮ የተረጎመው። በቃ መልካሙን ስራችሁን አይተው። አሁን አንዳንዴ እኛ መጽሐፍ ቅዱስ የሰጣቸውን ስልጣን ልንገፋቸው እንፈልጋለን ዓለማውያን ሰዎችን። ምን እኔን ያሳይሃል? ይዋችሁ መጽሐፍ ቅዱስ አይደል ይዋችሁ ያለው? አቃተኝ ነው የውላችሁ ስሙ፣ አቃተኝ ነው የሚባለው። በቃ አቃተኝ እኮ እግዚአብሔር ይረዳዋል። የሚሟገትን ሰው እንዴት ነው እግዚአብሔር የሚረዳው? እንትና ምን አሳየህ እንዴ? ማንን ይህ ታዲያ? እነሱ እኮ በ carbon copy እኮ ነው የሚያዩት። እኛንን ቀጥታ ጌታ ማየት የምንችለው። አሁን ለአማኞች መጽሐፍ ቅዱስ ምን ይላል? የእምነታችን ራስና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልክተን አይደለም የሚለው? በፊታችን ያለውን ሩጫ በትዕግስት ምን እናድርግ? እኛ እንችላለን ማየት፣ እነሱ በ carbon copy ነው፣ አለበለዚያ ማየት አይችሉም። ስለዚህ ይዋችሁ ተብሎ እኛ ደግሞ ተነስተን አትየኝ፣ ኧረ አይሆንም፣ በቃ አቃተኝ ነው የሚባለው። በደንብ ስሙኝ ዛሬ። አቃተኝ፣ አልቻልኩም፣ ግን እግዚአብሔር ይረዳኛል፣ መጽሐፉ እንዲህ ነው የሚለው፣ ይሄ የእኔ ስህተት ነው ይባላል እንጂ ጭራሽ ሌላ ትምህርት ለዓለማዊ እናስተምራለን። ጭራሽ ማሰናከያ። እነሱ ራሳቸው ገርሟቸው ደንግጠው በእናንተ ይቻላል እንዴ ሲሉ አንዳንዴ ኧረ አይቻልም በሉ። እንዲህ ምንድን ነው አንዳንዴ አይ እንደዚህ አይደለም። በቃ ይኸውላችሁ በኢየሱስ ስም እኔ ይሄን ተናግሬ ዛሬ ብጨርሱ ደስ ይለኛል። በቃ አቃተኝ ነው የሚባለው። በቃ አቃተኝ ነው የሚባለው እንጂ mislead አይደረግም ሰው አይሆንም። በበጎነትና በጽድቅ በእውነትም ሁሉ ነውና። ብርሃን አንዱ ባህሪው ንጽህና ነው። በቃ ንጹህ ነው። ብርሃን ንጹህ ነው። ቆሻሻ የለውም፣ ወይም ጨለማ እንትን የለውም። በቃ bright ነው፣ ንጹህ ነው፣ እውነት ነው። ስለዚህ ይሄ አዲሱ ህይወት ወይም ተመላለሱ፣ በብርሃን ተመላለሱ፣ ወይም እንደ ብርሃን ልጆች ተመላለሱ፣ እሱ ብርሃን እንደሆነ እናንተም በሱ በኩል ብርሃን ናችሁ፣ በጌታ ብርሃን ናችሁ ስለተባለ ብርሃን ማለት አሁንም abstract አይደለም፣ በእውነት መኖር ማለት ነው። በቃ በእውነት ለመኖር ያስቸግራል ይሄ ዓለም በጣም በጣም እውነትን እንድንሸቅጥ የሚያደርግ ዓለም ነው። በጣም ግን amendment የለውም መጽሐፍ ቅዱስ። ባለፈው ማሙሻም ሲያነሳ ነበር። እንዴ ያኔው ዘመን እኮ ቀለል ያለ ነው። የኛ ታይቶ ይታወቃል ለመሆኑ እንዲህ አይነት ዘመን ብለን ብናሽሞነሙነው ብናካብደው ይሄኛውን ዘመን ምንም amendment የለም መጽሐፍ ቅዱስ ላይ። ታዲያ በእውነት መኖር በእውነት ኑሩ ነው በብርሃን ኑሩ ማለት ይላል መጽሐፍ ቅዱስ። እሺ በእውነት መኖር ካቃተኝ ታዲያ እንዴት ነው የሚሆነው? የሚሆነው አቃተኝ ነው የሚሆነው። በቃ ከዛ እርዳኝ ነው። ጌታ ሆይ እርዳኝ፣ እኔ አቅቶኛል፣ እኔ አልቻልኩም፣ ይሄንን ነገር እርዳኝ። እርዳኝ ላለ ደግሞ የእግዚአብሔር ጸጋ አለ አይደለ? Admit ከማድረግ ነው የሚጀምረው። አሁን እኮ admit ማድረግን ትቶ ምን አይነት ነገር ነው የተጀመረው? It's okay ይቻላል። ይሄ ውቃው ደብልቀው ነው የሚሆነው። አይሆንም፣ እንደዚህ አይሆንም። ጨለማ ነበራችሁ አሁን ብርሃን ናችሁ ነው የሚለው። ጨለማና ግማሽ ጨለማ ከፊል ብርሃን ምናምን ናችሁ አይደለም፣ በፍጹም እንደዛ አይደለም። ለዚህ ነው ራሱ ይሄ አሁን የ sanctification ህይወት progressive የሆነው ለዚህ ነው። አሁን justification አንዴ ነው። Justified መሆን በእግዚአብሔር ፊት ጻድቅ ሆኖ መገኘት አንዴ ነው። Sanctification ግን process ነው። Sanctified እየሆንን ማለት በየጊዜው መቀደስ ማለት መለየት ነው፣ ለእግዚአብሔር መለየት ነው። ስለዚህ ይሄ ለእግዚአብሔር መለየት የሚባለው ነገር በውሳኔዎቻችን በድርጊቶቻችን ሁሉ እየተቀደስን እየተለየን እየተለየን መሄድ የአንድ night process አይደለም፣ አይደለም፣ ሂደት ነው በቃ። ይሄን ግን admit ያደረገ ሰው ነው በዚህ process ውስጥ የሚያልፈው። አለበለዚያ ግን it's okay ካለ ምን እንዴት ነው ይሄ sanctification እንዴት ነው እለት እለት በህይወቱ practice የሚሆነው? ከዛስ glorification ነው በቃ እሱ። ክብር ለእግዚአብሔር ይሁን። መክበር የሚባለው ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል። ከትልቅ ክብር አይደለ የጎደልነው። ስለዚህ ተመልሰን ወደ original ወደ ድሮ ቦታችን ለመመለስ ነው የመጨረሻው state። ስለዚህ አሁን እኛ መሀል ላይ ነው ያለነው፣ ልክ እንደ sandwich። We are justified, yes፣ መጽሐፍ ቅዱስ ነው የሚናገረው። ጸድቀናል፣ አዎ፣ ምንም ጥያቄ የለም። እንከብራለን ወደፊት። አሁንስ እንቀደሳለን በየጊዜው በምን በድርጊቶቻችን በውሳኔዎቻችን ማለት ነው። ስለዚህ እነዚህ ውሳኔዎቻችን ምንድን ነው ጥቅማቸው? አንድም በቅድስናና በጽድቅ ውስጥ ያለውን ደስታ enjoy እንድናደርግ ይፈቅድልናል።
የእግዚአብሔር ፈቃድ በጣም ደስ የሚያሰኝ ነው። የእግዚአብሔር ፈቃድ ውስጥ መሆን ትልቁ ጥቅሙ በጣም ደስ ያሰኘኛንም ደስ ያሰኛል። Of course እግዚአብሔርን ደስ ያሰኘዋል። እግዚአብሔርን ከፈቃዱ ውጭ ምን ደስ ሊያሰኘው ይችላል? ድሮስ ፈቃዱ ነው ደስ የሚያሰኘው በዋናነት። ስለዚህ ደስታ አለው በፈቃድ ውስጥ መኖር። ሌላው ጥቅሙ ምንድን ነው? ያበራል። በጨለማ ላሉት በደንብ ያበራል። ስለዚህ ይሄን የኖርነውን ህይወት ደግሞ ስንነግራቸው ደግሞ ምንም ጥያቄ የለውም፣ ግጭት የለም በምንለውና በምንኖረው ኑሮ መካከል። ስለዚህ ሰዎች ወደ እግዚአብሔር መንግስት እንዲፈልሱና እንዲመጡ በጣም ትልቅ ጥቅም አለው በብርሃን መመላለስ ማለት ነው። ቁጥር 9ና 10 ይሄ ግን የሚሆነው ይላል። እቺ ናት ዋናው የቤት ስራችን። በነገራችን ላይ አሁን ማነሳት ናት። ከላይ እስካሁን ያወራሁት ምንድን ነው? እንደው ቢሆንልን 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 ነው ያልኩት። ይሄ ቢሆንልን የተባለው የሚሆንበት መንገድ ምንድን ነው ሲባል ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ለጌታ ደስ የሚያሰኘውን መመርመር ነው የቤት ስራችን። ጌታን ምን ደስ ያሰኘዋል ብዬ አስቤ አውቃለሁ። እኔ ቆይ ጌታን ምን ደስ ያሰኘዋል ብዬ ሳስብ በዋናነት የመጣልኝ ጌታን ደስ የሚያሰኘው የገዛ ፈቃዱ ነው። አለቀ በቃ። እኛ እየተነሳን እንትን ባረግ ደስ ይልሃል አይለኝም። Okay፣ ደግሞ በሳምንቱ መተን እኔ የምልህ ጌታ ሆይ፣ አቤት፣ እንትን ባረግ ደስ ይልሃል? አይ ደስ አይለኝም። ቆይ ሶስተኛ ልሞክር። አስርም አትሞክሩ። ምንም የለም እንደዚህ የሚባል ነገር። ጌታን ደስ የሚያሰኘው የገዛ ፈቃዱ ነው። ይሄን በምን አወክ? የገዛ ፈቃዱን በደንብ በደንብ ያደረገ ልጅ ወደዚህ ምድር ልኮ ነበረ። ልክ እሱ መጥቶ mission ኑን ሊጀምር ሲል በመጥምቁ ዮሐንስ እጅ ሲጠመቅ ከሰማይ የመጣለት ድምፅ ይሄ ነው። በሱ ደስ የሚለኝ በቃ ይሄ ነው። እግዚአብሔር እኮ ተናገረ ምን እንደሚያስደስተው። አለቀ በቃ። በሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እሱም ምን አርጉት? ለምን በእናንተ ደስ እንዲለኝ ማለት ነው። ታዲያ እኔ እየተነሳው በየሳምንቱ አዳዲስ ነገር ይዤለት ልቀርብ እችላለሁ ለእግዚአብሔር? I think እቺ ሳታስደስተው አትቀርም እያልኩ ሞክረዋለሁ። አይሆንም። በሱ ደስ ብሎኛል። በቃ የተረጋገጠ ነው። በቃ ፈቃዴን ሊያደርግ ነው የመጣው። እስከ ጌተሰማኔ ድረስ እኮ ነው እንትኑ እኮ ይሄ ጌታን ፈቃድ ለማድረግ እኮ የጨከነው። አስቡት። እዛ እንኳን ፈቃድህ ትሁን እንጂ የኔ ፈቃድ አትሁን ሲል ያ የኔ ፈቃድማ እንድትሰቀል ነው። እስከዛ extent ነው አባቱን ደስ ያሰኘው። ስለዚህ እሱ ደስ አሰኝቷል ወይም ደስ ሊያሰኘኝ ነው ወደዚህ ምድር የመጣው። በእናንተ ደስ እንዲለኝ ትፈልጋላችሁ ይመስለኛል ያ ድምፅ። Of course ደስ፣ አዎ፣ በእኛ ደስ፣ ጌታ ሆይ በእኔ ደስ ቢልህ እኔም ደስ ይለኛል። ትፈልጋለህ? አዎ፣ ስማው እሱ በቃ በቃ። እንደው በሌላ በአቋራጭ በመጣ የለም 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 የለም፣ በቃ እሱን ስማው። እሱን የማትሰማ ነፍስ እኮ ይላል አይደለ መጽሐፍ ቅዱስ። ከህዝብ ተለይታ እኮ ነው የምትሞተው ነው የሚለው። ሙሴ ነው እንግዲህ ይህንን የተናገረው ያኔ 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 ከወንድሞቹ መካከል ልክ እንዳንተ አይነት ነቢይ አስነሳለሁ፣ እሱን የማትሰማ ነፍስ ነው የሚለው። ስለዚህ እኔ አሁን ዛሬ ተነስቼ እግዚአብሔር በእኔ በምን ይደሰታል? እሱ ፈቃዱ ነው የሚያስደስተው። ፈቃዱን ያደረገ ማን ነው? ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስን ምን ላርገው ታዲያ? ስማው ነው። ስማው። ስሰማው በእኔ ብታምን የዘላለም ሕይወት አለ። እሺ ተቀበልኩት። ሌሎቹንም ሌሎቹንም የጌታ ፈቃድ ምን እንደሆነ እየመረመራችሁ ደስ የሚያሰኘውን እየደረሳችሁበት በዚህ ተመላለሱ ማለት ነው። በብርሃን መመላለስ ሲል አሃ ታዲያ የወንድም አብርሃም assignment ምንድን ነው ስል ለጌታ ደስ የሚያሰኘውን እየመረመርክ እንደ ብርሃን ልጅ ተመላለስ። እየመረመርኩ አዎ፣ ከምን ከምን መካከል? ከብዙ ፈቃዶች መካከል decision ምን ወስነው ውሳኔ ነው ማለት ነው። ጌታን ደስ የሚያሰኘውም ደስ የማያሰኘውም እየመረመራችሁ። መመርመር ማለት እንግዲህ አስቡት፣ right away መወሰን እኮ አይደለም። የእግዚአብሔር ፈቃድ ውስጥ የእግዚአብሔር ቃል ውስጥ አስገብቶ መፈተሽ ማለት ነው። አንድን ነገር ልንወስን ስንል ማለት ነው። የቤሪያ ሰዎች ለዚህ ጥሩ ምሳሌ ናቸው። ሐዋርያት ሥራ ምዕራፍ 17 ቁጥር 11 ላይ ቃሉን በሙሉ ልብ በሙሉ ደስታ የተቀበሉት ነገሩ እንደዚህ ይሆንን እያሉ እየመረመሩ ነው የተቀበሉት ይላል። እኔ ምናልባት ለቤሪያ ቤተ ክርስቲያን የሚል መልእክትም ያልተጻፈው እየመረመሩ ስለሚቀበሉ ይሆን ብዬ አውቃለሁ። ምክንያቱም እንትን ናቸው፣ በጣም የሚመረምሩ ናቸው። በቃ of course የብሉይ ኪዳን መጽሐፍትን ነው የሚመረምሩት፣ ሌላ አዲስ ኪዳን ገና አልተጻፈም፣ ግን ይመረምራሉ።
እና መጽሐፍ ቅዱስ የሚመረመርም መጽሐፍ ነው። በነገራችን ላይ የሚመረመር ስላችሁ እንዴት ብሎ ቢጠየቅ የሚፈራ መጽሐፍ አይደለም። ለምን ቢባል መልስ አለው። መቼ ቢባል መልስ አለው። ስለዚህ እጃችን ላይ ያለ መጽሐፍ ቅዱስ የሚመረመር መጽሐፍ ቅዱስ ነው። የእግዚአብሔርን ፈቃድ እየመረመራችሁ ከብዙ አማራጮች መካከል፣ ከብዙ ውሳኔ ልትወስኑ ስትሉ ከብዙ አማራጮች መካከል ዝም ብሎ ይመጣልን ያዝ ሳይሆን ቆይ እስቲ ይሄ ነገር ሄዶ ሄዶ እንዴት ነው እንትን የሚያደርገው፣ end up የሚያደርገው ይሄ ነገር እንዴት፣ ይሄ ነገር ግን በእግዚአብሔር ቃል ሲፈተሽ የሚል ህይወት ይኖራችሁ ነው የሚለው። እኔ ድሮ አስታውሳለሁኝ አትመራመር ትቀሰፋለህ የሚባል ነገር ትዝ ይለኛል። አንድ መንፈሳዊ ነገር ጥያቄ ካለብህ ሄደህ ልትጠይቅ፣ ድሮ ነው ያልኳችሁ፣ ድሮ ልትጠይቅ ካሰብክ የምትፈራው መልስ ይሄንን ነበር። አሁን ሄጄ ብጠይቅ አትመራመር ትቀሰፋለህ ነው የምባለው ነበር የምንለው ብዙዎቻችን። ከየት የመጣ አስተሳሰብ እንደሆነ አላቅም። መጽሐፍ ቅዱስ ግን ተመራመሩ ነው የሚለው። እንደውም እግዚአብሔር ፈቃዴን መርምሩት ብሎ ሰጥቶናል እንደዚህ። አሁን ግን አትመርምሩኝ ባይ እየበዛ ነው። በመንፈሳዊ ልምምድ ውስጥ፣ በመንፈሳዊ አስተምህሮች ውስጥ፣ በ church ልምምድ ውስጥ እንዳይፈተሹ የሚፈለጉ ብዙ ነገሮች አሉ። Question እንኳን ስታደርጉ ራሱ እንደ አላማኝ ትቆጠራላችሁ። አንዳንድ ጊዜ የመንፈስ ቅዱስ ተቃዋሚ፣ የመንፈስ ቅዱስ እንቅስቃሴ አሰራር ተቃዋሚ ምናምን ተደርጎ ሁሉ label ይለጠፍባችኋል። በቃ አረ እንደዚህ አይደለም መጽሐፍ ቅዱስ የሚያስተምረው። መጽሐፍ ቅዱስ መርምሩ ነው የሚለው። እንደውም እኔ ምንድን ነው የምፈራው ሁለቱንም extreme እንዳንይዝ ነው መጠንቀቅ ያለብን። አሁን በቤተ ክርስቲያን ውስጥ ያሉ የጸጋ ስጦታዎች ምናምን practice ሲደረጉ በ church history ውስጥ ነው የምነግራችሁ፣ አሁን ያለንበትን አይደለም። በቤተ ክርስቲያን ታሪክ ዝም ብላችሁ ብታጠኑ ሁለት ጽንፎች አሉ። አንደኛው ጽንፍ ምንድን ነው? ይበላሽም ምንም ይሁን ምንም ይሁን በቃ practice እናርግ የሚል group ነበር። ይስተካከል፣ አረ እንዴት ነው ይባል ምናምን አይፈቅዱም። ጭራሽ ለመመርመርም አይፈቅዱም። በቃ አንድ ጥግ ነው ይሄ። ሌላኛው ጥግ ደግሞ እንዲማ ብልሽሽቱ ሲወጣ ዝም ብለን አናይም። ስለዚህ cease አርጓል፣ እንደውም completely ቆሟል። በሐዋርያቱ ዘመን እግዚአብሔር ፈቀደ፣ ሰጠ፣ ያንን ስጦታ ሰራ። ከዛ በኋላ ግን አቁሟል፣ አቁሟል፣ አቁሟል እንበል አቁሟል እንበል የሚል ጥግ ደግሞ አለ። መጽሐፍ ቅዱስ ግን ሁለቱንም ጥግ አይደግፍም። ውቃው ደብልቀውንም አይፈቅድም፣ cease አርጓልንም አይፈቅድም። መጽሐፍ ቅዱስ እንደዚህ አይደለም ያስተምረው። ታዲያ ምን እናርግ? መርምር ነው የሚለው። መርምር። አትመርምሩኝ ባይ ሁልጊዜ ከውሸት ጋር ግንኙነት አለ። ውሸት exist የምታደርገው እስክትመረመር ነው። የተመረመረች ለት ቡን ብላ ነው የምትጠፋው። በቃ እውነትስ? እውነትማ እንደውም ከምርመራ በኋላ ነው የሚጸናው። እውነት እውነት የሚሆነው ተፈትሾ ተበጥሮ በዚህ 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 ታይቶ ቀጥ ብሎ ከቆመ እሱ እውነት ነው። ውሸት ግን ሁሌ የምትጠላው ምርመራን ነው። ይሄ በተሳሳተ በውሸት document ስራ የተቀጠረ ሰው መቼ ነው የሚፈራው? Document የተፈተሸለት ነው። ወይኔ ጉዴ፣ አጎቴ ጉድ አደረገኝ፣ አጎቴ ጉድ አደረገኝ፣ አጎቴ ጉድ አደረገኝ። ስምንተኛ ክፍል ሆና የማትሪክ ውጤት አላት ተብላ የተቀጠረች ሰራተኛ የምትፈራው የ document ፍተሻ የመጣለት ነው። እሱ እስኪመጣስ? እሱ እስኪመጣማ ምንም ፍርጥም ብላ ትገባለች፣ ትወጣለች፣ ትሰራለች፣ ደሞዝ ትበላለች። ግን ውሸት ነው። ያ ውሸት መቼ ነው የሚገለጠው? Document ምርመራ የመጣለት። ግን በትክክለኛ document የተቀጠረ ሰው ለምን አስር ያበጥረው አይፈትሹትም? ሳየው ይሄ document የውሸት ይመስላል። ሂድና ትምህርት ቤት ትምህርት ሚኒስቴር አረጋግጠ ነው አምለው። ምን የሚያስፈራኝ ነገር አለ? በቃ ትክክል ነው፣ ጨርሻለሁ፣ 12ኛ ጨርሻለሁ፣ ዲፕሎማ ጨርሻለሁ፣ እንደዚህ። ስለዚህ የእግዚአብሔር ፈቃድን መርምሩ ብሎ የሰጠን አምላክ ስለሆነ የጌታን ፈቃድ እየመረመራችሁ ከዛስ አሪፍ መስሎ ሲታያችሁ አድርጉት አይደለም የሚለው፣ ለጌታ ደስ የሚያሰኘው መሆናችሁን make sure ነው የሚለው። በእግዚአብሔር ደስታ ውስጥ የኛ ደስታ የለም ወይ? በጣም አለ እንጂ። ጽድቅን ወደድክ፣ አመፃን ጠላህ። ስለዚህ እግዚአብሔር ከጓደኞች ይልቅ በደስታ ዘይት ቀባህ። ክብር ለእግዚአብሔር ይሁን። የእግዚአብሔር ፈቃድ ውስጥ ደስታ አለ። በጣም ያውም የሚያፍለቀልቅ በጣም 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 በቃ ከአእምሮ በላይ የሆነ ደስታ አለ። ጽድቅ ውስጥ ደስታ አለ። የእግዚአብሔር ፈቃድ ውስጥ ደስታ አለ። እሱን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ነው የሚለው። ስለዚህ ምንድነው assignment ኣችን ካላችሁ ቀድሞ ምን እንደነበርን በፍጹም መርሳት የለብንም። አሁን ደግሞ ምን እንደተደረግን እሱንም የሆነው በጌታ እንደሆነ በፍጹም መርሳት የለብንም። ስለዚህ ብርሃን ምናምን ጨለማ ብርሃን ሲባል እዛው ብርሃን ጨለማ ብለን abstract አድርገን አናስቀምጠው። ውሳኔያችንን፣ የዕለት ተዕለት ኑሯችንን፣ ህይወታችን እንዴት behave እንደምናደርግ ማለት ነው። እሱን ነው የሚናገረው ይሄ። ስለዚህ በብርሃን ልመላለስ አልመላለስ I don't know፣ ጌታ ነው የሚያውቀው የሚባል አይደለም። አረ በደንብ ይታወቃል። ይሄው እዚህ ጋር በደንብ እኮ ዝርዝሩን አስቀመጠው። በበጎነት፣ በጽድቅ፣ በእውነት መመላለስ ማለት ነው ነው የሚለው። ይሄንን ታዲያ እኔ አሁን ከሚቀርቡልኝ ምርጫዎች፣ በዚህ ዓለም ውስጥ ነው ያለሁት፣ ከሚቀርቡልኝ ምርጫዎች እንዴት ነው filter ማድረግ የምችለው? ለእግዚአብሔር ደስ የሚያሰኘውን እየመረመራችሁ ኑሩ ማለት የቤት ስራችን ነው። ስለዚህ ምንም አይነት ነገር ልወስን ስል እዚህ ውስጥ ነው የምከተው፣ በቃ አምጥቼ ማለት ነው። ይሄ መጽሐፍ እንዴት ያየዋል? ዘመኑ እንዴት ያየዋል? አይደለም። የእኔን ውሳኔ ጓደኞቼ ያደንቁልኛል ወይስ ምን ስትሆኝ እዚህ ውስጥ ገባሽ ይሉኛል? አይደለም። Approval ከዚህ መጽሐፍ ነው እንጂ ከ circle ኣችንም አይደለም፣ ከዘመኑም አይደለም፣ በጣም ከምንፈራው ከምናከብረውም ሰው አይደለም። በቃ approval የሚሰጠው ሁልጊዜ ይሄ መጽሐፍ ነው። ክብር ለእግዚአብሔር ይሁን። ስለዚህ እዚህ ውስጥ እየከተትን ጌታን ደስ የሚያሰኘውን እየመረመርን እንኖራለን እንጂ እንደ እግዚአብሔር ፈቃድ ያልሆነን ነገር እንዲጸድቅልን ሕዝብንም mislead እያደረግን እንድንኖር በፍጹም መጽሐፍ ቅዱስ አያስተምርም። ካቃተን አቃተኝ እርዳኝ፣ ወይም ጳውሎስ እንዳለው ወዮ ማን ነው ከዚህ የሚገላግለኝ እንዳለው እንደሱ ነው። በቃ በእግዚአብሔር ፊት የሚኮነው እንጂ እንደሚቻልም ከመሰለን፣ እንደሚቻልም ካስተማሩን፣ እንደሚቻልም ካስተማርናችሁ እረፍ በሉን። እኛንም ቢሆን እረፍ ወንድም አብርሃም ተው፣ መጽሐፍ ቅዱስ እንደዚህ አያስተምርም በሉን እንጂ ዝም አትበሉን። እኛም ገደል አንግባ። እንጸልይ። እንደ ብርሃን ልጆች ተመላለሱ። እኛ ብርሃን ነን ከጌታ የተነሳ፣ በራሳችን አይደለንም፣ ከጌታ የተነሳ ግን ነን። በዓለም ላይ ሲያበራ የነበረ ጌታ በእኛም ውስጥ ሆኖ ደግሞ ዛሬ ለዓለም ያበራልና እሱን እያሰብን እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ፣ ስለሰጠህን ምሽት ክብር ላንተ ይሁን። ያኔ ለኤፌሶን አማኞች የተጻፈ መልእክት ዛሬም ይናገረናል። ያንተ ቃል አስደናቂ ነው። ዘመን ዘለቅ የሆነ የሕይወት መመሪያ አለህ አንተ። ክብር ላንተ ይሁን። ጌታ መንፈስ ቅዱስ፣ በብርሃንህ ውስጣችንን ስለምትነካው፣ ስለምትገልጠው፣ ስለምታሳየን እናመሰግንሃለን። ልትረዳን ስለምታሳየን፣ የቱ ጋ ነገሮች እንደሚበላሹብን ልታሳየን ስለመጣህ እናመሰግንሃለን። የእግዚአብሔር ፈቃድ ምን እንደሆነ፣ እሱን ደስ የሚያሰኘው ምን እንደሆነ መመርመር የሁል ጊዜ የቤት ስራችን እንደሆነ ስላሳየህን ተመስገን። በቃ እሱ ነው የኛ የቤት ስራ። አሁን ከዚህ ስንወጣ ጌታ ሆይ መመርመራችንን እንድንቀጥል እርዳን። ቆይ ግን አሁን ከፊቴ ያለ ውሳኔ እንትኑን ስወስን፣ እንትኑን ሳረግ፣ እንትኑን እምቢ ስል፣ እንትኑን እሺ ስል በምንድን ነው የምመረምረው? በምንድን ነው የምፈትሸው? እያልን ውስጣችን ያንተን እውነት እንዲያሰላስል ሁላችንን እርዳን። አቃተኝ ያለን ሰው በመርዳት የታወቅክ አምላክ ነህ አንተ። በዚህ መንገድ ሁላችንን እርዳን። ስለሰጠህን ምሽት ተመስገን። ልትቀድሰን ሁልጊዜ ወደ ላንተ ልትለየን እየሰራህ ስላለህ እናመሰግንሃለን። አጽድቀህናል። ምንም ጥርጥር የለውም። ምንም ጥያቄ የለንም እሱ ላይ ጌታ ሆይ። ታከብረናለህ። ምንም ጥያቄ የለውም። በመካከል ግን በዚህ ሂደት ውስጥ ነው ያለነው። ይሄ ደግሞ የሚካድ አይደለም። ስለዚህ ሁሉ አሰራርህ ተመስገን። አንተ መልካም አምላክ ነህ። አንተ ለእኛ ነህ፣ ሁልጊዜ ለእኛ ነህ፣ ሁልጊዜ ለእኛ ነህ፣ ሁልጊዜ ስለኛ መልካም ነህ። ስለዚህ ማንነትህ ክብር ላንተ ይሁን። አሳልፈህ ስለማትሰጠን፣ ስለማትጥለን፣ ስለማትተወን እናመሰግንሃለን። እንዲህ አይነት እድል እየሰጠህን እየተገናኘን እየተያየን፣ በርቀትም ደግሞ ያሉ በተለያየ ስፍራ ያሉ ደግሞ አብረውን ደግሞ በመንፈስ ህብረት እንዲያደርጉ ሁሉ ስለፈቀድክ እናመሰግንሃለን። ጌታ ሆይ እንዲህ አይነቱ መሰባሰብ ይብዛልን፣ በእውነት አይወሰድብን ይሄ። ስለዚህ ዲሲፕሊን እኔ አመሰግንሃለሁ። ብዙ የሚፈልጋቸው ነገር እያለ ስብስብ ብለው ወደዚህ ስፍራ እየመጡ፣ በተለያየ ዓለምም ያሉ ይህን ሰዓት ጠብቀው ቁጭ ብለው በፊትህ አንተን ማምለክ አንተን መስማት ስለበዛላቸው እጅግ አድርጌ አመሰግንሃለሁ። እኔ እንደ ቀላል አልወስድም ይሄንን ጌታ ሆይ።
ይሄ ራሱ መሰጠት ነው። ይሄ commitment ነው። ይሄ ይብዛ ለቅዱሳን፣ በእውነት ይብዛ። ሰው በቤትህ ከሆነ አንድ ነገር ያገኛል። ክብር ለአንተ ይሁን። ቅዱሳን ሲሰባሰቡ ደግሞ በረከት፣ ሕይወት በዛ ለዘላለም ታዟል። ከዛ ስለምንቋደስ እናመሰግንሃለን። ሁልጊዜ ደግሞ መካከላችን ስለምትገኝ፣ አይ አይ ዛሬ የለሁም ስለማትል፣ ሁሌ ስላለህ ተመስገን። እግዚአብሔር ሆይ አንተ ዋስትናችን ነህ፣ መተማመኛችንም ነህ። ክብር ለዘላለም ላንተ ይሁን። ምሽታችንን ሁሉ ላንተ አሳልፈን ሰጠን። በኢየሱስ ክርስቶስ ስም